የኒውዮርክና አካባቢው ሀገረ ስብከት ዲያቆናት ለቤተ ክርስቲያን ዘላቂ አገልግሎት በሚል መሪ ቃል ዕድሜያቸው ከ12 ዓመት በላይ የሆኑ ዲያቆናትን የሚያሳትፍ ስልጠና አዘጋጅቶ ነበር። ይህንንም ስልጠና ለመካፈል ከኒውዮርክ፣ ከኒውጀርሲ፣ ከቦስተን፣ ከኮኔቲከት እና ከፊላደልፊያ የመጡ ከ25 በላይ የሚሆኑ ዲያቆናት በፔንስልቬንያ ግዛት ውስጥ በሚገኘው የቅድስት ማርያምና የቅዱስ ጊዮርጊስ የኮፕቲክ ኦርቶዶክስ ገዳም ተገኝተዋል። የስልጠናው ዓላማ በቤተ ክርስቲያናችን ላእካነ ምስጢር ተብለው የሚጠሩት ዲያቆናት በዝርወት ያለችውን ቅድስት ቤተ ክርስቲያናችንን በይበልጥ ማገልገል የሚችሉበትን ክህሎት ማሳደግና እርስ በእርሳቸው ማቀራረብ ላይ ትኩረት ያደረገ ነበር። በመርሃ ግብሩም የዲያቆናትን ተግባርና ኃላፊነት፣ በቤተ መቅደስም ሆነ በማንኛውም ቦታ ስለሚኖራቸው ሚና፣ ቅዳሴና አገልግሎቱ እንዲሁም እምነት ላይ የተመሰረተ አገልግሎት በሚሉ ዋና ዋና ርዕሰ ጉዳዮች ዙሪያ መልአከ ብርሃን ቀሲስ አባይና ቀሲስ ዶክተር ቴዎድሮስ ስልጠናውን ለ2 ተከታታይ ቀናት ሰጥተዋል። በስልጠናው ወቅት ከተዳሰሱ ርዕሰ ጉዳዮች ባሻገር ተሳታፊዎቹ በአንድነት የነግና የሰርክ ጸሎት ማድረሳቸው፣ በተወሰኑ የመወያያ ነጥቦች ሀሳቦቻቸውን በግልጽ ማጋራት መቻላቸው፣ እንዲሁም በሁለቱ ቀን ቆይታ አቡነ ጴጥሮስ በአካል ከእነርሱ ጋር መገኘታቸው ተሳታፊዎቹን በእጅጉ ጠቅሟቸዋል።
So I learned a lot. My experience is amazing. I'm not the same person when I came here. I changed a lot.
ይህንንም በተመለከተ በመርሃ ግብሩ ፍጻሜ ላይ ተገኝተው የነበሩት ወላጆች የተሰማቸውን ደስታና ተስፋ አስተላልፈዋል።
Community. So he said, "You guys are going to be healthy." So we start planning the food and everything, the logistic. Definitely, I've never been happy. This has been a pleasure serving this. And then to see you guys here, I have no words, just like Abuna Petros said, I'm so happy to see you guys. Anytime, we'll be here to help you guys, whatever you guys need.
በጣም ደስ ይላል። ወጣቶች ክረምት ላይ እንደዚህ በረጅም weekend እንደዚህ መሰባሰብ በእግዚአብሔር ቤት አንድ ቀን አብሮ መሆን ራሱ ትልቅ ነገር ነው እና እንዲህ በማየታችን ተስፋችን ናችሁ። የቤተክርስቲያናችን በዝሮት ላለችው ቤተክርስቲያን ትልቅ ተስፋዎች እንደሆናችሁ የተሰማኝና እግዚአብሔር ቤተክርስቲያንን እንደማይተዋት ተተኪ እንዳላት ተረድቻለሁ። እግዚአብሔር ያክብርልን፣ ኑሩልን አባቶቻችን በቤተክርስቲያን።
እንዲሁም የሀገረ ስብከቱ ሊቀ ጳጳስ ስልጠናው በተሳካ መልኩ ለማካሄድ እንዲቻል ሲደክሙ የነበሩትን የጉባኤውን አስተባባሪዎች፣ የጉባኤውን ተሳታፊዎች፣ ደከመኝ ሰለቸኝ ሳይሉ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን ሰጥተው ያገለገሉ ወላጆችን አመስግነዋል። በተለይም ደግሞ ቦታውን እንድንጠቀምበት ፈቃዳቸውን የሰጡንን የኮፕቲክ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ የሆኑትን አቡነ ካራስን አመስግነዋል።
Thank you, thank you, thank you. God bless you.